ከሀገር ውስጥና ከውጭ ያገኘናቸውን አዳዲስና ወቅታዊ የቢዝነስ መረጃዎች የፋይናንስ ዘርፉ ላይ እንዲሁም የንግድ እንቅስቃሴ ላይ ትኩረቱን የሚያደርገው ኢትዮ ቢዝነስ ዛሬ የኢትዮጵያ ማዕድን ዘርፍ የዓለም ማዕድን ኩባንያዎችን ቀልብ እየሳበ ስለመሆኑ፣ በኢትዮጵያ የውጭ ቦንድ ሽያጭ ከፍተኛ መነቃቃት ስለማሳየቱ፣ የኢትዮጵያ አየር መንገድ ቦይንግ 737 ማክስ አውሮፕላንን ዳግም ወደ ስራ ስለማስገባቱና በዝርዝር ደግሞ የሰላም ሞርጌጅ ባንክን የአክሲዮን ሽያጭ የተመለከተና በአጫጭር የምንመለከታቸው ሌሎች የቢዝነስ መረጃዎች ይኖሩናል። ሰብለወንጌል ይልቃል ነኝ። በዝርዝር እመልሳለሁ። የዛሬውን የኢትዮ ቢዝነስ የቢዝነስ መረጃችንን በአጫጭር መረጃ እንጀምራለን። ቀዳሚ የምናደርገው ከማዕድን ዘርፍ ያገኘነው መረጃ ነው የሚሆነው። ኢትዮጵያ ለማዕድን አልሚዎች ተመራጭ ስለመሆኗ እየተነገረ ነው የሚገኘው። ትኩረቱን በማዕድን ዘርፍ ላይ አድርጎ የሚሰራ ማይን የተሰኘ መጽሔት ይዞት በወጣው ሀተታ መሰረት ኢትዮጵያ ሰፊ የማዕድን ሀብት እንዳላትና የዓለም የማዕድን አልሚዎችን ቀልብ እየሳበች ስለመሆኑ ነው የዘገበው። ምንም እንኳን ኢትዮጵያ በርካታ የማዕድን ሀብቶች ባለቤት ብትሆንም ሀገሪቱ ከማዕድን ዘርፍ ከምታገኘው ከፍተኛ ድርሻውን የሚይዘው ከወርቅ የሚገኘው ገቢ ነው። ይህም ኢትዮጵያ ከማዕድን ዘርፍ ገቢዋ 93% በላይ የሚሆነውን የሚሸፍነው ከወርቅ የሚገኝ መሆኑና ይህም ሀገሪቱ የማዕድን ገቢ በወርቅ ላይ ጥገኛ ስለመሆኑ ነው የተዘገበው። በዘገባው እንደ አውሮፓውያን አቆጣጠር በ2018 እና በ2019 ኢትዮጵያ 2.23 ቶን የወርቅ ምርት ማግኘት እንደቻለችና ከወርቅ ማዕድንም 126.3 ሚሊዮን ዶላር ማግኘት ችላለችም ብሏል። ማይን መጽሔት በኢትዮጵያ የማዕድን ፍለጋና ልማት ላይ በስፋት እየተሳተፈ የሚገኘውን የአኮቦ ሚኔራልስን እንደ ማሳያ በማድረግ የኢትዮጵያ የማዕድን አቅምንም አቅርቧል። አኮቦ ሚኔራልስ መቀመጫውን ስዊድን ያደረገ ሲሆን በደቡብ ምዕራብ አካባቢ የአኮቦ ወንዝን ተከትሎ የማዕድን ፍለጋ ላይም ነው የሚገኘው። ይህ ካምፓኒም በተጨማሪነት ሰገሌና ጆሩ በተባሉ የኢትዮጵያ አካባቢዎች ተጨማሪ የማዕድን ልማት ጥናት እያደረገም ይገኛል። ድርጅቱ በ2020 በሰገሌ አካባቢ አደረግኩት ባለው የማዕድን ቁፋሮ ፍለጋም ከፍተኛ መጠንና ጥራት ያለው የወርቅ ማዕድን ስለመኖሩ የአኮቦ ዋና ስራ አስፈጻሚ ጆርገን ኤቭጀን ተናግረዋል። ዋና ስራ አስፈጻሚው አክለውም በቀጣይ ይበልጥ በሚደረግ ቁፋሮና ፍለጋም በአካባቢው ጥራት ያለው የወርቅ ማዕድን ክምችት እንደሚኖር ተስፋ አለንም ብለዋል። በኢትዮጵያ የውጭ ቦንድ ሽያጭ መነቃቃት ማሳየቱ ተነግሯል። በኢትዮጵያ የቦንድ ገበያ መሻሻል ያሳየው በሀገሪቱ ላለፉት 15 ወራት የዘለቀው አለመረጋጋት መሻሻል ማሳየቱን ተከትሎ መሆኑን ብሉምበርግ ዘግቧል። እንደ ብሉምበርግ ዘገባ በኢትዮጵያ የውጭ ቦንድ ሽያጭ ከፈረንጆቹ ጥር 26 2022 ጀምሮ በዶላር 6 ሳንቲም ነው ብሏል። ባለፈው 2021 በኢትዮጵያ የቦንድ ሽያጭ በከፍተኛ ሁኔታ ወርዶ እንደነበር ያስታወሰው ዘገባው የቦንድ ሽያጩ 13% መሻሻል የታየበት ሲሆን ይህም ከፍተኛ ስኬት ስለመሆኑም ነው የተነገረው። በኢትዮጵያ አሁን የተመዘገበው የውጭ ቦንድ ሽያጭ እድገትም ከ80 ታዳጊ ሀገራት የተሻለ ነው ብሏል። መረጃውን ያገኘነው ከብሉምበርግ ነው። እንግዲህ በቀጣይ ደግሞ በባለሙያ ጋብዘን ስለዚህ ጉዳይ ዘርዘር ያለ መረጃ ይዘንላችሁ እንቀርባለን። ሴፈስ ካፒታል ምጣኔ ሀብት ላይ ትኩረቱን አድርጎ የጥናትና ምርምር ስራዎችን የሚያከናውን ነው። ሴፈስ ካፒታል በኢትዮጵያ ማክሮ ኢኮኖሚን የሚያመላክት ጥናት ውጤት ይፋ አድርጓል። ጥናቱ በፈረንጆቹ 2020ና 2021 ዓመት በተመረጡ ምጣኔ ሀብታዊ ጉዳዮች ላይ ትኩረቱን ያደረገ ሲሆን ወጪ ንግድ፣ ባንክ፣ የዋጋ ግሽበት፣ የውጭ ምንዛሬና ሌሎች ጉዳዮችም ይገኙበታል። በኢትዮጵያ በነበረው እንግዲህ አለመረጋጋት በሀገሪቱ ማክሮ ኢኮኖሚ ላይ ተጽዕኖ ስለማሳደሩ ያወሳው የጥናቱ ውጤትም ምንም እንኳ ከአንድ ዓመት በላይ የዘለቀው አለመረጋጋት በሀገሪቱ ኢኮኖሚ ላይ ጉዳት ቢያስከትልም አለመረጋጋቱ ከቆመ ኢኮኖሚው በፍጥነት የማገገም እድል እንዳለውም በጥናቱ አመላክቷል። በአለመረጋጋቱ ከፍተኛ ጉዳት ደርሶባቸዋል ከተባሉ ዘርፎች ውስጥም ግብርና፣ ቱሪዝም፣ ኮንስትራክሽንና ኢንዱስትሪው ተጠቃሾች ናቸው። በዚህ ሳቢያም መንግስት በአመቱ ተመዝግቧል ያለውን የ6.3% እድገት ተቀባይነት የሚያሳጣውም ነው ብሏል። እንደ ጥናቱ ውጤትም በዓመቱ የተሻለ ሁኔታ ከታየባቸው መካከልም ባንኮች ተጠቃሾች ናቸው። የኮቪድ ወረርሽኝና ሌሎች ጉዳዮችም ተዳምረው ለባንክ ሴክተሩ ፈታኝ ወቅት እንደነበረና ነገር ግን ስኬት የታየበት ወቅት ሆኖ አልፏል። በተለይም የ virtual banking መስፋፋት እንደ አንድ ተጠቃሽ ምክንያት ስለመሆኑም ነው የተገለጸው። ሌላው በዓመቱ ከታዩ ምጣኔ ሀብታዊ ጉዳዮች አንዱ የወጪና ገቢ ንግድ ሲሆን ያልተገመተና ትልቅ ስኬት የተመዘገበበትም ነው። በኮቪድ-19 ወረርሽኝና በወቅታዊ አለመረጋጋት ከፍተኛ መቀነስ እንደሚኖር ስጋት ቢኖርም ባልተጠበቀ ሁኔታ እድገት ተመዝግቦበታል ነው የተባለው። በተለይም ቡና፣ ወርቅ፣ ጫትና እንዲሁም ደግሞ ኤሌክትሪክ በወጪ ንግድ ረገድ ትልቅ ድርሻ የያዙ ሲሆን ለወጪ ንግድ ስኬቱ ተጠቃሽ ምክንያቶችም ናቸውም ተብሏል። በገቢ ንግድ ረገድም ደግሞ ካለፈው ዓመት አኳያ በዓመቱ 24% እድገትም የታየበት ነበር። እንዲሁም የዋጋ ግሽበትና የኑሮ ውድነት ማሻቀብ፣ የብር የመግዛት አቅም መውረድና ሌሎች ደግሞ በኢኮኖሚው ላይ ተጽዕኖ ካሳደሩ ጉዳዮች ተጠቃሾች ናቸው። ምንም እንኳን የኮቪድ-19 ወረርሽኝና በሀገሪቱ የነበረው አለመረጋጋት ከፍተኛ ጫና ቢያሳድሩም የነበረው አለመረጋጋት የመቆምና የመረጋጋት ሁኔታ ካሳየ ግን የኢትዮጵያ ኢኮኖሚ የመሻሻል እድል እንዳለውም በጥናቱ ላይ ተመላክቷል። ባለፉት 6 ወራት ከሀገር ውስጥ ታክስና ከወጪ ንግድ ቀረጥ ከ171 ቢሊዮን ብር በላይ መሰብሰቡን የገቢዎች ሚኒስቴር አስታውቋል። በግማሽ ዓመቱ የተሰበሰበው ገቢም ካለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የብር 22.21 ቢሊዮን ወይም የ14.9% እድገት ያለውም ነው ተብሏል። ከተሰበሰበው ገቢ ውስጥም ከሀገር ውስጥ ታክስ 105.37 ቢሊዮን ብር እንዲሁም ደግሞ ከጉምሩክ የተሰበሰበው ገቢ ደግሞ 65.94 ቢሊዮን ብር ነው። በአጠቃላይ ገቢዎች ሚኒስቴር በ6 ወራት ውስጥ ከሰበሰበው ገቢ ከ22.2 ቢሊዮን ብር በላይ ብልጫ ያለው ሲሆን የእቅዱን 92.21% ማሳካትም ችሏል። በ2014 በጀት ዓመት 360 ቢሊዮን ብር ለመሰብሰብ ማቀዱን ከገቢዎች ሚኒስቴር ያገኘነው መረጃ ያመላክታል። የኢትዮጵያ አየር መንገድ የቦይንግ 737 ማክስ አውሮፕላንን ዳግም ወደ አገልግሎት መልሷል። የኢትዮጵያ አየር መንገድ የቦይንግ 737 ማክስ አውሮፕላንን እንደ አውሮፓውያን አቆጣጠር መጋቢት 2019 መከስከሱን ተከትሎ በደህንነት ስጋት ከአገልግሎት ማገዱ የሚታወስ ነው። ቦይንግ ኩባንያ በአውሮፕላኑ መሳሪያዎች ላይ ተደጋጋሚ ምርመራና ፍተሻ ካደረገ በኋላ ለአደጋው መንስኤ ናቸው የተባሉ የበረራ መሳሪያዎችን ማሻሻሉን ወይም ማስተካከሉን አስታውቋል። የኢትዮጵያ አየር መንገድም ተደጋጋሚ የደህንነት ማረጋገጫ ካገኘና አውሮፕላኑን ዳግም ወደ አገልግሎት መልሷል። የማክስ አውሮፕላን ሞዴል ዳግም ወደ በረራ ከተመለሰበት አንድ ዓመት ወዲህ በአጠቃላይ 349 ሺህ በረራዎችን ያደረገ ሲሆን በዚህም ወደ 900 ሺህ የሚደርስ የበረራ ሰዓት አስመዝግቧል። መረጃውን ከኢትዮጵያ አየር መንገድ ያገኘነው ነው። ኢትዮ ቴሌኮም በ2014 በጀት ዓመት የመጀመሪያ አጋማሽ ዓመት ከ28 ቢሊዮን ብር በላይ ገቢ አግኝቷል። ኩባንያው በ6 ወር አፈጻጸሙ ያገኘው ገቢ ካለፈው ዓመት ተመሳሳይ ጊዜ ጋር ሲነጻጸር የ6.7% ጭማሪ ቢያሳይም በበጀት ዓመቱ የመጀመሪያ 6 ወራት ለማግኘት ካቀደው 35 ቢሊዮን ብር አኳያ እቅዱ ላይ የ13.6% ጉድለት አሳይቷል። ኢትዮ ቴሌኮም የደንበኞችን ብዛት 60.8 ሚሊዮን ማድረስ መቻሉን ከኩባንያው ያገኘነው መረጃ ያመላክታል።